ከሶማሌላንድ ጋር ያደረገችውን ስምምነት ግብጽ ስለመጣችና ሶማሊያም የጦርነት አዋጅ ስላስተላለፈች እንደማትተው ጠቅላይ ሚኒስትር አብይ ለቻይናው ፕሬዝደንት መናገራቸው ተረጋግጧል። በዚያው በቻይና የሶማሌው ፕሬዝደንት የኢትዮጵያን ጠቅላይ ሚኒስትር ቢያገኙ ተብለው ለቀረበላቸው ጥያቄም ማግኘት አልፈልግም ብሏል። እንግዲህ ኢትዮጵያም የባህር በር ስምምነቱን ተግባራዊ ልታደርግ፣ ሶማሊያም ግብፅን በፉከራውና በጦር አዝማችነታቸው ሊገፉበት ነው ማለት ነው። ኢትዮጵያም ጦሯን እስከ ታህሳስ ድረስ እንድታስወጣም ቀነ ገደብ የተቀመጠላት ቢሆንም ሁሉንም ጦሯን ላታስወጣ እንደምትችል አስታውቃለች። እንግዲህ የግብፅ 10,000 ጦር እንደተባለው ከገባም ከኢትዮጵያ ጋር በታሪክ ከ150 ዓመታት በኋላ ፊት ለፊት ሊገናኙ ነው ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ አብራችሁን ቆዩ። ግብጽ ባለፉት ዓመታት የክስረት ዓመት ነበር ያሳለፈችው። ምንም ያሳካችው ዲፕሎማሲ ትግል የለም። አሁን የሶማሊያም ከዚህ የተለየ ይሆናል ተብሎ አይጠበቅም። ግብጽ ከኢትዮጵያ ጋር በህዳሴ ግድብ የምታደርገው ድርድር አልተሳካም። በኢትዮጵያ ድል ተደምድሟል። ከእንግዲህ በአባይ ጉዳይ አልደራደርም ብላም የድርድር ሰነዶቿን በሳጥን ቆልፋ ሽንፈቷን ተቀብላለች። ግብጽ በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት አላመጣም። በቀይ ባህር ላይ የየመኖች ሁቲ የሚያደርሱትን ጥቃት ለመከላከል ያደረገችው እንቅስቃሴ ከሽፏል። አሁን የመጨረሻ ሙከራዋን ሶማሊያ ላይ ጀምራለች። ግብጽ ሶማሊያ ውስጥ ጦሯን ከማሰማራቷ በፊት ከኡጋንዳ፣ ከዴሞክራቲክ ሪፐብሊክ ኮንጎ፣ ከካሜሩን፣ ከኬንያ፣ ከደቡብ ሱዳን፣ ከማዕከላዊ ሪፐብሊክ አፍሪካ፣ ከጅቡቲ፣ ከኤርትራ፣ ከታንዛኒያ፣ ከሶማሊያ እና ከናይጄሪያ ጋር ስምምነቶችን ተፈራርማለች። ግብጽ በአዲሱ የውጭ ጉዳይ ፖሊሲዋም በማንኛውም የሀገር ውስጥ ጉዳይ ጣልቃ መግባት እንደማትፈልግ አስምራ ተናግራለች። ሆኖም ኢትዮጵያን የሚጎዳ መስሎ ከታያት ያጸደቀችውን ሕግ ቀለሙ ሳይደርቅ ጥሰው ትመጣለች። በእርግጥ ኢትዮጵያም ግብፅን በሁለት ቢላዋ እየገዘገዘቻት ስለሆነ ነው ግብጽ በዚህ ለኩ እየተሯሯጠች ያለችው። የአባይ ነገር አንደኛው ሲሆን ሁለተኛው ሲዩዝ ካናል ነው። አንዳንድ ጉዳዩን በቅርበት የሚከታተሉ አካላት ኢትዮጵያ በቀይ ባህር ላይ ያላት ፍላጎት የባህር ኃይል በሶማሌላንድ እስከ መገንባት የደረሰ በመሆኑ የግብጽ ዋነኛ የንግድ መስመርና የገቢ ምንጭ የሆነው ስዊዝ ካናል ላይ አደጋ ሊኖር ይችላል የሚል ስጋት ቀስቅሷል ይላሉ። ባለፈው ዓመት ጥር ወር ላይ ፕሬዝደንት አብዱል ፈታህ አልሲሲ ለስራ ጉብኝት ግብጽ ከነበሩት የሶማሌው ፕሬዝደንት ሐሰን ሼክ መሐመድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ ሀገራችን ሶማሊያ ደህንነት ላይ የሚደቀንን ማንኛውም አደጋ አትፈቅድም ሲሉ ተናገሩ ሲሆን ይህም በርካቶች ለኢትዮጵያ የተላለፈ መልእክት ስለመሆኑ በግልጽ ተናግረውት ነበር። ግብጽ በሶማሊያ ላይ በፈጠረችው ተጽዕኖ ምክንያት ሶማሊያ የኢትዮጵያ ጦር እስከ ጥር ድረስ ሙሉ ለሙሉ እንዲወጣ ጠይቃ ነበር። በዚህም ኢትዮጵያ የተወሰነ ጦሯን ከሶማሊያ በማስወጣት ቦታ እያስያዘች ስለመሆኑ ተነግሯል። ነገር ግን አሁንም አስፈላጊ ከሆነም ጦሯን ከሶማሊያ ላታስወጣ እንደምትችል አሳውቃለች። ኢትዮጵያውን ማስወጣት የጀመረችው በተባበሩት መንግስታት ስር የገቡትን የጸጥታ ኃይሎች ነው። ይሁን እንጂ ኢትዮጵያ በራሷ ፈቃድ ያስገባቻቸውን ከ7,000 በላይ ሰራዊት ላታስወጣ እንደምትችል አስታውቃለች። የአፍሪካ ህብረት የሽግግር ተልዕኮን የሚተካው የሰላም ተልዕኮ አወቃቀር ሁኔታም በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን የኢትዮጵያ በግልጽ አማርኛ አስረድታለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁለቱም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግም የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ መዛታቸው ይታወሳል። ኢትዮጵያ ወታደሮች ከሶማሊያ መውጣታቸው ሀገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል የሚሉ ቀጠናውን በቅርበት የሚከታተሉ ባለሙያዎች ሶማሊያ ራሷን አደጋ ውስጥ እየከተተች እንደሆነ ሲናገሩ ቆይቷል። የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት መሆኑን አንድና ሁለት የለውም። በዚህም የተነሳም ኢትዮጵያ በሶማሊያ የአፍሪካ ህብረት ከሚመራው የሰላም አስከባሪ ኃይል ውጭ ጦሯ በሶማሊያ እንዲቆይ ልታደርግ ትችላለች ተብሏል። ይህ ማለት የኢትዮጵያና የግብፅ ጦር በታሪክ ለመጀመሪያ ጊዜ በአንድ ሀገር ላይ አብሮ ይሰፍራል ማለት ነው። የግብፅ ፍላጎት ወደ ኢትዮጵያ ድንበር መስፈር ሲሆን የኢትዮጵያ ጦር የሚገኘው ደግሞ ከጅቡቲ ጦር ጋር በመሆን በሰሜን ሶማሊያ፣ በምስራቅና በደቡባዊ ሶማሊያ ነው። ይህ ማለት ግብፅ መስፈር በምትፈልግበት ምስራቅና ሰሜን የኢትዮጵያ ጦር ይገኛል። በእርግጥ የግብፅ ጦር እንዳይደርስብን ያሉ ሶማሌላንድን ጨምሮ በርካታ የሶማሊያ ግዛቶች አሉ። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫም በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነትም አሳሳቢ ነው ሲሉ ሀቁን ተናግሮ ነበር። የሶማሊያ መንግስት ከግብፅ ጋር የገባው ስምምነት ከሳውዝ ዌስት ግዛት ከተወከሉት የፓርላማ አባላት ተቃውሞ ገጥሞት እንደነበር ይታወቃል። በሳውዝ ዌስት ግዛት ውስጥ የምትገኘው ሁዱር ከተማ ነዋሪዎች በሶማሊያ አፍሪካ ህብረት የሽግግር ተልዕኮ አትሚስ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸው ይታወቃል። ሰልፍ የወጡት ነዋሪዎች በመጪው ዓመት ጥር ወር ላይ የሚጠናቀቀውን በሶማሊያ አፍሪካ ህብረት የሽግግር ተልዕኮን በሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብፅ ወታደሮች እንዲሰማሩ መገለጹን እንደተቃወሙ ተዘግቧል። በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሾማለች። ከሶማሌላንድ ጋር የደረሰችው ስምምነት እንደማታፈርስ ጠቅላይ ሚኒስትሩ ከሰሞኑን በቻይና አፍሪካ ጉባኤ ላይ አረጋግጧል። ይህን የተናገሩት ከቻይናው ፕሬዝደንት ጋር ባደረጉት ውይይት ስለመሆኑ ተረጋግጧል። የግብፅ ጦር ማሰልጠኛ አማካሪ የሆኑት ሜጀር ጄኔራል ናስር ሳሊም ለአረብ ዊክሊ ዜና ምንጭ የግብፅና የሶማሊያ ወዳጅነትን ተከትሎ ሀገራቸው የወሰደችውን እርምጃ ሲጠየቁ ለኢትዮጵያ እርምጃ መልእክት ነው ነበር ያሉት። ለመሆኑ ግብፅ ከአፍሪካ ቀንድ ምንድን ነው የምትፈልገው? ግብፅ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊዝ ካናል ያላትን ብሔራዊ ጥቅም መከላከል ነው። እንዲሁም የውሃ ድርሻዋን ለማስጠበቅ ከአባይ ተፋሰስ ሀገራት ጋርና ከጎረቤቶች ጋር ያላትን መልካም ግንኙነት ማስቀጠል ትፈልጋለች። የግብፁ አልሐራም ዋና አዘጋጅ ለአልአረቢያ አልሀዳት ቲቪ እንደተናገረው ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ ሀገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው። ምክንያቱም ግብፅ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎች በሚፈጽሙ ጥቃት ብቻ ግብፅ ከስዊዝ ካናል የምታገኘው ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለች ብሏል። በተመሳሳይ የብሔራዊ ደህንነት ተንታኝ ሆነው መሐመድ አብደል ዋሂድ ለኒው አረብ ድረገጽ ግብፅ በአፍሪካ ቀንድ ያላትን ስትራቴጂክ ብሔራዊ ደህንነት ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። እነዚህ አጋር የተባሉት ሀገራት ተገንጣይነትን፣ ድንበር ተሻጋሪ ወንጀል፣ በደቡባዊ ቀይ ባህር ላይ የዓለም አቀፍ ፉክክርና ውጥረት እንደተጋረጠባቸው ይዘረዝራል። ሆኖም ግብጽ በእነዚህ ወዳጅ ሀገራት ያላት ተሳትፎ ብሔራዊ ጥቅሟን መከላከል ብቻ ነው ብለው የሚያምኑ ኢትዮጵያውያን አሉ። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝደንት የሆኑት ያሲን አህመድ ለግብጽ ድረገጽ በሰጡት ቃለ ምልልስ ላይ የግብጽ ዓላማ በቀጠናው ያላትን የጸጥታ ሚና ማሳደግና በቀጠናው የኢትዮጵያን መፎካከር መሆኑን ይናገራሉ። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግ ሶማሊያም ካስጠነቀቀች ቆይታለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። ምንም እንኳን የሶማሊያ መንግስት ፍላጎት ባይሆንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድልም የተዘጋ አለመሆኑን የሶማሊያ ፖለቲካ በቅርበት የሚከታተሉ ይናገራሉ። እንደነዚህ የፖለቲካ ተንታኞች አመለካከት ኢትዮጵያ ከሶማሊላንድ ጋር የተፈራረመችው ስምምነት ባይኖር እንኳን በሶማሊያ ውስጥ በቀላሉ ወታደሮቿን ለማቆየት የሚያስችል አጋርነት መፍጠር ትችላለች። ከስድስቱ የሶማሊያ ፌዴራል ግዛቶች አንዱ የሆነው የሶማሊያ ሳውዝ ዌስት ግዛት በቀጠናው የኢትዮጵያ ወታደሮችን መኖር እንደሚደግፍ ቀደም ብሎ አስታውቋል። የፑንትላንድ ግዛት በበኩሉም ከሶማሊያ ፕሬዚዳንት ጋር እሰጥ አገባ ውስጥ ሲሆን ይህም በቀላሉ ኢትዮጵያ ልትጠቀም እንደምትችል ተጠቅሷል። የግብጽ ጦር በሶማሊያ መሰማራት በሀገሪቱ ስለሚገኙ ሁሉ ውጥረቱን የሚያባብስ ሲሆን በቀጠናው በቀጥታ አሊያም በተዘዋዋሪ ለሚደረግ ጦርነት ሰበብ ይሆናል ተብሎ ተሰግቷል። አሁን ባለው ሁኔታ ኢትዮጵያ ጦሯን በሶማሊያ ልታቆይ ትችላለች ማለት ነው። አበቃን። መልካም ጊዜን ተመኘን።
የአፍሪካ ቀንድ የሚብረከረክለት ምስራቅ እዝ ያልተነገሩ ገድሎች። ነሐሴ 1969 ዓመተ ምህረት ከሶስተኛው አንበሳ ክፍለ ጦር የጥንስስ እርሾ ተቀብሎ የዚያድ ባሬን ወረራ ለመቀልበስ የተቋቋመ እዝ ነው። ምስራቅ ኢትዮጵያ ተወልዶ በመላው ኢትዮጵያና ከኢትዮጵያ ውጭ በጀግንነት ግዳጁን የተወጣ ታሪካዊና በፈተና የዳበረ የረዥም ጊዜ ተሞክሮ ያለው ጠንካራ እዝ ነው ምስራቅ እዝ።
ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ የምስራቅ ጮራ ምስራቅ እዝ የታላቁ ሶማሊያ ህልም ወረራን ከማክሸፍ ጀምሮ በኢትዮ ኤርትራ ጦርነት ቡሬ።